የሄሉና የማርክ አንድ መሆን የናፈቃችሁ ብቻ በ like አሳዩኝ። እውነት ለመናገር በጣም ከባድ ትዝታ ብቻ ነው። ይሄንን እንዴት ለመርሳት ጊዜ በጣም ይፈጅባቸዋል። ብቻ እግዚአብሔር ያጠንክራቸው። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ የተለያዩበት እውነታውን ዛሬ ወይንም ነገ ይችን ሰሞን ይነገረና ማለት ነው። ያው ምንም እንትን የሌለው ነገር ነው፣ ያለው ነገር እስከሚጣራ ነው። ማርክም እንዳለው በሽማግሌም ሆነ በባህላችንም በእምነታችንም አይፈቀድም ብሏል። እንግዲህ ዝምድናም ካላቸው በኦርቶዶክስ እምነት ተከታይ እስከ 7 ውልድ ድረስ አይፈቀድም። ሌላም ነገር ከሆነ ደግሞ አብረን የምናይ ይሆናል። እናም ሄሉዬ ከቤት መውጣት እንደማትችል ተናግረዋል። ካሜራ ፊት አትቀርብም ሲል ዊና ተናግሯል። እኔ ግን እንደኔ ሀሳብ ከዚህ ጭንቀት ከዚህ በቃ አለ አይደለ ከማርክ ጋራ ይሄ ነው የማይባል life ኦችን ስላሳለፉ ያን ነገር ልትረሳ የምትችለው ቤቷን ዘግታ ስለተቀመጠች ብቻ ሳይሆን ከወንድሞቿ ጋር፣ ከጓደኞቿ እንዲሁም ማርክም ጋር እንደ ወንድም ሁኖ እየወጣ ብትሰራና ብትዝናና ደስ ይለኛል። እንደኔ ሴት እንደመሆኔ ማለት ነው፣ ስብራቷ ስለሚገባኝ ማለት ነው። እና ያለችበት ሁኔታ አሁን ላይ በጣም ከባድ እንደሆነ ነው ለእሷ እየተናገሩ ያሉት። ብቻ ያው ትዝታ ብዙ ያደርጋል፣ ብዙ አሳልፈዋል። እውነት ለመናገር ለእነሱ ብቻ ሳይሆን እኔ ለራሴ ዩቱብ ላይ ቲክቶክ ላይ ስትገቡ ሁሉም ነገር የእነሱ ብቻ ነው ያለው እና እግዚአብሔር ካልፈቀደ ትዳርን መመስረትም ሆነ መሆን አይችልም። ግን እግዚአብሔር የፈቀደው ሆኗል። ራሳቸውን አጠንክረው ህዝቡ እንዲማርበት፣ እኛ ዩቱብ የምንሰራው ሰው እንዲማርበት ነው ብለው ካሰቡ ያለውን ነገር ቢያስረዱንና ዝምድናም ከሆነ ሌላም ችግር ከሆነ የቤተሰብም ችግር ከሆነ ያለውን ችግር ቢያስረዱ ሰው ይማርበታል ብዬ አስባለሁ። እናም እንግዲህ ዛሬ ወይንም ነገ ይነገረናል፣ ወይ በማርክ ቤት ወይ በኤፍሬም ቤት ይመጣሉ፣ እንሰማለን። ለማንኛውም ግን ውድ እህቶቼ subscribe እያደረጋችሁ አበረታቱኝ። ቡታጀራዎች እኛ በቃ አስጨነቁን እኮ ጭንቅ። የኛ የማዳም ቅመሞች ምን እንሆንላቸው? እዚህ የማዳም ስራ ፎቅ ታሀት እያል ኩሽናው፣ ግቢው፣ ሁሉ ነገር እዛኑ እዚህኑ እዛ ሩሂ አሊ ቀስሊ ከዊ መድረሹ እየተባልን በዛ ላይ ደግሞ ለእነሱ ሀሳብ መግባት እንደው ለእኛስ ሀራም አይሆንባችሁም? ሁሌ ማልቀስ ሁሌ ማልቀስ ለምንድን አይለቀስም? ጠንካራ ሆናችሁ ያለውን ነገር ወንድ ልጅ ደግሞ አያለቅስም። ችግሩን ፈታችሁ ነው ለቤቴ ሰብሰብ።